ኢየሱስ ኢየሱስ ብቻ ብሎ ድናለሁ ማለት ነው ችግሩ።
ምኑ ነው ችግሩ? አሁን ኢየሱስ ኢየሱስ ብሎ ድናለሁ ብሎ ማለቱ ችግሩ ምንድን ነው?
ይህንን ምሕረተአብ ብቻ አይደለም፣ እኔም ደግሜ ደጋግሜ ልንገርክ፣ በቀን 24 ሰዓት ሙሉ ኢየሱስ ኢየሱስ ጌታ ሆይ ጌታ ሆይ ስላልክ ብቻ አትድንም። ይህንንም የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በደንብ ይነግረናል። ምን ይላል? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። ጌታ ሆይ ጌታ ሆይ ስላልክ ብቻ፣ ኢየሱስ ኢየሱስ ስላልክ ብቻ ትድናለህ ማለት አይደለም። እንደውም ኃጢአት ውስጥ ልንገባ እንችላለን። እንዴት የአምላኬን ስም፣ እንዴት የክርስቶስን ስም ስለጠራው ኃጢአት ውስጥ ልገባ እችላለሁ ብትለኝ፣ ኢየሱስ ክርስቶስ ለሙሴ ሕግን ሲሰጠው ከአስርቱ ሕግጋት መካከል የአምላክን ስም በከንቱ አትጥራ የሚል አለ። ስለዚህ ኢየሱስ ክርስቶስን ስታመሰግነው ወይም ስሙን ስትጠራ በመፍራት በመንቀጥቀጥ ነው እንጂ እናንተ እንደምታደርጉት በኢየሱስ ክርስቶስ ስም ቦርጭን አጠፋላለሁ፣ በኢየሱስ ክርስቶስ ስም መላጣ ጸጉር እንዲበቅል አደርጋለሁ፣ በኢየሱስ ክርስቶስ ስም ሳይገባን ሳንችል ሳንበቃ የሞተን ሰው አስነሳለሁ ብለን በአምላክ ስም በመዘባበት አይደለም። ስለ መዘባበታችሁ መጽሐፍ ቅዱስ ላይ እዛው የማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ ምን ይላል? በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም ወይ ይሉኛል። ምንድነው ትንቢት መናገር ማለት? እናንተ በራሳችሁ ልቦ ራሳችሁ በአእምሯችሁ ሰርታችሁ ጌታ ኢየሱስ ክርስቶስ በህልሜ ወይንም በራእይ ተገልጦልኝ እንደዚህ አለኝ ብላችሁ ህዝቡ እንደምታጃጅሉበት። ሌላ ምን ይላል? በስምህ አጋንንት አላወጣንም ወይ ይሉኛል ይላል። ምንድነው አጋንንት መውጣት? እናንተ እንደምታደርጉት በካራቴ ካራቴ ላይ የእግዚአብሔር የኢየሱስ ክርስቶስ ኃይል አለ እያላችሁ ሰውን እየጣላችሁ አጋንንት አወጣን እንደምትሉት። ሌላ ምን ይላል? በስምህ ብዙ ታምራትን አላደረግንም ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኛዎች ከኔ ራቁ ብዬ መሰክርባችኋለሁ ነው። ስለዚህ እንደዚህ ስታደርጉ ኢየሱስ ክርስቶስ ምንድን ነው የሚላችሁ? ከቶ አላውቃችሁም እናንተ አመፀኛ ናችሁ ነው የሚለው። ስለዚህ እናንተም ይሁዳነት ከሆነው ባህሪያችሁ ተመለሱ። ምክንያቱም ይሁዳ ኢየሱስ ክርስቶስን እወድሃለሁ ብሎ ስሞ አሳልፎ ሸጦታል። እናንተም ኢየሱስ ክርስቶስን እንወዳለን እናመልካለን ብላችሁ ነገር ግን አማላጅ ነው ብላችሁ ስማችሁ ሸጣችሁት። በሌላ በኩል የኢየሱስ ክርስቶስን እናት ኢየሱስ ክርስቶስ ራሱ ለሙሴ በሰጠው ሕግ ላይ እናትህና አባትን አክብር ብሎ ለእናቱ እንዳልታዘዘላት እናንተም ድንግል ማርያምን አታማልድም ብላችሁ ኢየሱስ ክርስቶስን በድጋሜ ስማችሁ ሸጣችሁት። በሌላ በኩል ደግሞ በኢየሱስ ክርስቶስ ፊት የሚቆሙትን መላእክት፣ ለኢየሱስ ክርስቶስ የሞቱትን ጻድቃን ሰማዕታት፣ ስለ ኢየሱስ ክርስቶስ ሙሉ ብለው ስጋቸውን ሳይሆን ነፍሳቸውን ያስቀደሙ ቅዱሳን አባቶችን በጸሎታቸው አያማልዱም ብላችሁ ድጋሚ ኢየሱስ ክርስቶስን ስማችሁ ሸጣችሁት። ምክንያቱም እነዚህ ቅዱሳን ማለት ኢየሱስ ክርስቶስ ማለት ናቸው። ቅዱሳን ማለት የኢየሱስ ክርስቶስ መገለጫ ናቸው። ለኢየሱስ ክርስቶስ የሞቱ ናቸው። በኢየሱስ ክርስቶስ ዘንድ ብዙ ክብር፣ ብዙ ቦታ ያላቸውን ቅዱሳን አያማልዱም ማለት ክርስቶስን ስሞ ከመሸጥ የሚተናነስ አይደለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።